የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ዛሬ ትንሽ የእግዚአብሔር ቃል በልባችሁ ውስጥ ላስቀምጥ ነው የመጣሁትኝ። በጣም ደስ የሚል እግዚአብሔር በልቤ ውስጥ የሞላውን የእግዚአብሔርን ቃል ላካፍላችሁ ነው። ለትንሽ ደቂቃ ከእግዚአብሔር ቃል አንድ ክፍል አነባለሁኝ። አንደኛ ሳሙኤል ምዕራፍ 24 ቁጥር 20 ላይ ያለውን ቃል አነባለሁኝ። አሁንም እነሆ አንተ በእርግጥ ንጉሥ እንድትሆን የእስራኤልን መንግሥት በእጅህ እንደምትጸና እኔ አውቃለሁ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ስምህ የተባረከ ይሁን። ክብር ላንተ ይሁን አባት ሆይ ተመስገን። በጌታ በኢየሱስ ስም አሜን። ወገኖች ሆይ በዚህ ቦታ ላይ የእግዚአብሔር ቃል የሚናገረው ምንድን ነው? ጌታ ይመስገን። ይህንን ቃል የተናገረው እንግዲህ ሳኦል ነው። ሳኦል ወገኖች ሆይ ዳዊትን እያሳደደው ነበረ። ዳዊትን እያሳደደው ባለበት ሰዓት የእግዚአብሔር ቃል ሲናገር፣ ይህንን ክፍል ሳኦል ሲናገር ዳዊትን አንድ ብቻውን እያሳደደው ነበረ። ወገኖች ሆይ ዛሬ እኔ አሁን በፊታችሁ ላካፍለው የምፈልገው ጠላትህ ካንተ በላይ ስለ አንተ ያውቃል። የሚከታተልህ የሚገዳደርህ ጠላትህ ከአንተ በላይ ለአንተ ያለውን ነገር ያውቃል። ከዳዊት በላይ ንጉሱ ሳኦል ዳዊት እንደሚነግስ ያውቅ ነበረ። ወገኖች ሆይ እንደሚነግስ ስለሚያውቅ ምን ያደርገው ነበር? ያሳድደው ነበር፣ ያንከራትተው ነበር። ወገኖች ሆይ በአንደኛ ሳሙኤል 24 ላይ በጣም ብዙ የተመረጡ ሰራዊቶችን ይዞ ሊያጠፋው ተከተለው ይላል። አንደኛ ሳሙኤል ምዕራፍ 26 ላይ ደግሞ የተመረጡ 3000 በእስራኤል የተመረጡ 3000 ጠላቶችን ምን አድርጎ እስራኤላውያንን ይዞ ሊያሳድደው ተከተለው ይላል። ወገኖች አንድን ሰው 3000 ሰራዊት ዳዊትን የሚያክል፣ እኔ ትል ነኝ፣ እኔ ውሻ ነኝ፣ እንዴት የእስራኤል ንጉሥ እኔን ያሳድደኛል እስኪል ድረስ ዳዊት ወገኖች። ስለዚህ ከዳዊት ይልቅ ሳኦል በእስራኤል ላይ እንደሚነግስ ያውቅ ነበረ። ጠላትህ ካንተ በላይ ያውቃል። ልጁ ዮናታንም ዳዊት እንደሚነግስ ያውቃልኝ። አቢጋኤል ንጉሥ ሆኖ እንደተቀባ ታውቃለች። ወገኖች ሆይ የተቀቡ ሰዎች፣ ጥሪ ያለባቸው ሰዎች እነሱ ከሚያውቁት በላይ ጠላት በጣም እርግጠኛ ነው። እግዚአብሔር ያስነሳቸው ሰዎች ወገኖች ሆይ እንደተቀቡ ነገ ተነስተው እንደሚወጡ ጠላት በጣም እርግጠኛ ነው። ለዚህ ነው የሚያሳድዳቸው። ረዓብ ስትናገር ምን አለች? ያልተረጋገጠ ነገር በሌለበት ወገኖች ሆይ ያልተጋገረ ሊጥ ይዘው በሚሄዱበት በሚጓዙበት ጊዜ ከፊትም ከኋላ ምንም ደጀን በሌላቸው ጊዜ ምን አለች? እግዚአብሔር ሕዝቡንም ምድሪቱንም አሳልፎ እንደሰጣችሁ እኛ እናውቃለን አለች። ወገኖች ሆይ ጠላትህ ካንተ በላይ ምን እንዳለብህ ላይ በደንብ ያውቃል። ለዚህ ነው የሚያሳድድህ። ወገኖች ሆይ ዛሬ ጠላትህ ሳይደክመው በሄድክበት ቦታ ሁሉ ያለ እረፍት የሚዋጋ የት እንደምትደርስ ነገ ስለሚያውቅ ነው። እርግጠኛ ነው ነገ እንደምትደርስ ወገኖች ሆይ ለዚህ ነው መውጫ መግቢያ ያሳጣ። ሳኦል ሳይደክመው ከዙፋኑ ሲያሳድደው፣ ሳይደክመው ከዙፋኑ እያሳደደው ከዙፋኑ ወረደ። ዳዊት እየተሳደደ ዙፋን ላይ ወጣ። መጽሐፍ ቅዱስ ነው ይሄንን የሚናገረው። የጠላቶቻችንን እንቅስቃሴ እግዚአብሔር ለክብራችን አድርጎ ምን ያደርገዋል? ይቀይረዋል። ያለቀ በሚመስል ነገር እግዚአብሔር ክብሩን ይለውጠዋል። ወገኖች ዮሐንስ ወንጌል እንደዛ ነው። ዮሐንስ ወንጌል ምዕራፍ 9 ላይ ክብሩ እንዲገለጥ ነው እንጂ ይሄ ሰው ኃጢአት ስለሰራ ነው አይደለም አለ። እነሱ ማን ነው ኃጢአትን የሰራው ባሉ ጊዜ ሐዋርያት ማንም ኃጢአትን አላደረገም፣ እናቱም አባቱ ኃጢአትን አልሰሩም፣ ነገር ግን የእግዚአብሔር ክብር እንዲገለጥ ነው። አንተ ወንድሜ፣ አንቺ ወንድሜ እንዲህ የምትሆኘው በኑሮዬ ላይ፣ በትዳሬ ላይ፣ በላይፌ ላይ፣ በስራዬ ላይ ለምንድን ነው እንደዚህ የሚሆነው የምትይ ነገ እግዚአብሔር ክብሩን ሊገልጥ ስለሆነ ነው። ምንም ስላደረግሽ አይደለም። የእግዚአብሔር እጅ ባንቺ ላይ ሊመጣ ስለሆነ ነው። ወገኖች ሆይ ያለቀ በሚመስል ነገር እግዚአብሔር ክብሩን ምን ያደርጋል? ይገልጣል፣ ይለውጠዋል። ታሪክን ይለውጣል ጌታ። ከተነገረህ ነገር ይልቅ በተቃራኒ መንገድ የምትሄድ የመሰለ ያ የክብር መንገድ ነው ወንድሜ ሆይ፣ ያ የክብር መንገድ ነው እህቴ ሆይ። ዛሬ ላበረታታሽ እፈልጋለሁ። የምትጠፉበት ሳይሆን የሹመት መንገድ ነው። ጌታ የተመሰገነ ይሁን። የሚገርም ነው። ዛሬ እንደዛ የምትሉ ሰዎች ዛሬ መልእክት አለኝ። እግዚአብሔር ዛሬ ለልባችሁ ይሄንን ይናገራል። ኃይለኛ የሚመስለው ሳይሆን የተቀባው ነው የሚነግሰው። የሚያሳድደው ሳይሆን የሚሰደደው ነው የሚነግሰው። ወገኖች ሆይ ሳኦል ዳዊትን ዕድሜውን ሙሉ ይፈልገው ነበረ፣ ነገር ግን እግዚአብሔር ግን አሳልፎ አልሰጠውም ነበር ይላል።
አንደኛ ሳሙኤል 18 ቁጥር 29 ላይ እግዚአብሔር አሳልፎ አይሰጣችሁም። ሊያሳድዳችሁ ይችላል፣ ሊያንከራትታችሁ ይችላል፣ ዋጋ ልትከፍሉ ትችላላችሁ። በፍጹም ነገር ግን ጠላት ሊያገኛችሁ አይችልም። እንደ ኢዮብ ዋጋ ልትከፍሉ ትችላላችሁ፣ ነገር ግን መንካት መግደል ግን አይቻልም ወገኖች። ብርሃን ይመጣል፣ ጨለማው ይገፈፋል ወገኖች። ለምን በዚህ አልፋለሁ የምትሉ፣ ጠላት ይህን ሁሉ ለምን እንደዚህ ያደርስብኛል የምትሉ፣ እርግጠኛ ስለሆነ ነው። ነገ ጭንቅላቱን እንደምትመቱት እርግጠኛ ስለሆነ ነው። የሚቀጥለውን የሚነግሰው የሚያውቀው እግዚአብሔር ብቻ ነው። ንጉሥ የሚሆነውን የሚያውቀው ቀጥሎ የሚያውቀው እግዚአብሔር ብቻ ነው ወገኖች ሆይ። አንደኛ ሳሙኤል 18:13 ላይ ሳኦል ዳዊትን ምን ያደርገው ነበር? የ10 አለቃ፣ የ50 አለቃ፣ የሻለቃ እያደረገ ምን ያደርገው ነበር? ይሾመው ነበር። ቅር አይለውም፣ ቅር አይለውም። መቼ ነው ቅር ያለው ወገኖች ሆይ? የጠላው መቼ ነው? ከሱ በላይ ሲሆን፣ እልፍ ገደለ ሲባል፣ መንግስት ብቻ አይደል የቀረው፣ ዙፋን ብቻ አይደል የቀረው ብሎ ምን ሆነ ይላል? ተበሳጨ ይላል። ወገኖች ሆይ እስከ እነሱ ድረስ ምንም ችግር የለም። ከእነሱ በላይ ስታልፉ ግን ይገሏችኋል፣ ይመቷችኋል። ነገር ግን እግዚአብሔር ግን አሳልፎ አይሰጣችሁም። ሀገርን የሚያክል ነገር አቁሞ፣ የመንግስት ስራን የሚያክል አቁሞ፣ የህዝብ ስራን አቁሞ ወገኖች ሆይ አንድ ሰውን ብቻ ያባርር ነበር። ምንም ሳይኖራቸው ያላቸው የሚመስሉ፣ ከጨለማው ንጉሥ ጋር የ share የሚሰሩ የግል company ዎች የሚመስሉ ሰዎች እግዚአብሔር እነሱ ምን ያደርጋቸዋል? ያዋርዳቸዋል። እግዚአብሔር ይመታቸዋል። ወገኖች ሆይ ሀገርን የሚያክል ነገር አቁሞ አንድ ትንሽ ብላቴና እኔ ውሻ ነኝ እያለው ያንን ያሳድደው ነበር ወገኖች ሆይ። ነገር ግን ወገኖች ሆይ አልሆነለትም። አንድ ሰው ሲያባርር አገሪቱን ፊልስጤም ወረራት ይላል ወገኖች፣ የእግዚአብሔር ቃል ሲናገር በአንድ ሰው ምክንያት አገሪቱ ተመታች፣ አገሪቱ ወደቀች። አንደኛ ሳሙኤል 29:31 ላይ እሱም ጠፋ፣ ዘሩም ጠፋ። ለምን? አንድን ሰው ሲያሳድድ። ወገኖች ሆይ የተቀቡትን መንካት ከነዘርህ ነው የሚያጠፋ። ከነዘርህ፣ ከነ ትውልድህ፣ ከነ አገርህ ነው። ትልቁ በእግዚአብሔር ተቀብቶ የነገሰው ሳኦል የተቀቡትን ሲነካ፣ ሳሙኤልና ዳዊትን ሲነካ ወገኖች ሆይ እሱም ዘሩም አገሪቱም ተመታች። ዛሬ አንተን የሚያሳድድ፣ ዛሬ አንቺን የሚያሳድድ፣ እህቴ ሆይ ልንገርሽ፣ ወንድሜ ሆይ ልንገርህ፣ በጌታ በኢየሱስ ክርስቶስ ስም ይመታል። መጽሐፍ ቅዱስን ነው ልናመን የሚገባው። አንደኛ ሳሙኤል 31 ቁጥር 1 እስከ 4 ከነ ሶስት ልጆቹ ወደቀ። ሳኦል ወደቀ። ማንን ሲያሳድድ? ዳዊትን ሲያሳድድ። የእግዚአብሔር ቃል ለዚች ቀበሮ መለሳለሁኝ፣ አሁን የሀገሪቱን ውጊያ ተዋግቼ ልምጣ ብሎ ሄደ። አልተመለሰም፣ አልተመለሰም። ወገኖች ሆይ የፈለገ ነገር ይስራ፣ የተቀባን ሰው ግን አልነካም አለ ዳዊት። አያችሁት? ሁለት ጊዜ አገኘው። አንደኛ ሳሙኤል ምዕራፍ 24 ላይ ዳዊትን ሲያሳድደው አገኘው፣ ወገቡን እየፈተሸ ወገኖች ሆይ አገኘው ሳኦልን። ማንም በቃ ማንም ሊጠይቀው በማይችል ሁኔታ ሰው በሚደክምበት ነገር ሱሪውን ፈቶ ሲጸዳዳ አገኘው። ነገር ግን ምን አለ? አልነካም አለ። የተቀባውን አልነካም አለ። እያሳደደው፣ እየገደለው፣ እያንከራተተው ወገኖች ሆይ የሚበላ ሳቶ ከሀገር አስወጥቶት አልነካም አለ። አልነካም፣ የፈለገ ቢሆን የተቀባውን አልነካም አለ። እንደገና አንደኛ ሳሙኤል 26 አገኘው፣ እንደዚሁ ተኝቶ አገኘው ይላል። አጠገቡ ያለው አቢሳ አንድ ጊዜ ከመሬት ጋር ላጣብቀው ቢለው አልነካም ተው አለ። የተቀባን መንካት ወገኖች ሆይ ጥፋትን ያመጣል፣ እንዳትነካ አለው። በፍጹም አለ ወገኖች ሆይ አልነካም አለ። ታዲያ ዳዊት እሱና ዘሩ ሲጠሩ ይኖራሉ። እሱና ትውልዱ ሲጠሩ ይኖራሉ ወገኖች ሆይ። ኢየሱስም ከእርሱ መጣ፣ የዳዊት ልጅ ተባለ ወገኖች ሆይ። የዘላለም ንግስና፣ ጊዜያዊ ዓመታዊ ያልሆነ የአንድ ዘመን ንግስና ሳይሆን የዘላለም ንግስና፣ ከአንተ ንግስና አይጠፋም ተባለ። ስሙ ሲጠራ ይኖራል። ስሙ ሲገን ይኖራል። ጌታችን ኢየሱስ ክርስቶስም ከሱ መጣ ወገኖች ሆይ። ዛሬ ልንገራችሁ በጌታ ፍቅር ጠላትህ ከአንተ በላይ ስለ አንተ ያውቃል። ለዚህ ነው የሚያሳድድህ፣ ለዚህ ነው ዋጋ የሚያስከፍልህ። ነገ የት እንደምትደርስ ያውቃል። መንገድህን ለማሳጠር፣ ህይወትህን ለማሳጠር ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ግን ይህንን አውጃለሁ። በህይወታችሁ፣ በላይፋችሁ፣ በኑሯችሁ በጌታ በኢየሱስ ስም ተግዳሮት ያለባችሁ እግዚአብሔር በጌታ በኢየሱስ ስም ጠላታችሁን አከርካሪውን እንዲመታ ጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር ድል ይስጣችሁ። በኢየሱስ ስም አቅም ይስጣችሁ። በጌታ በኢየሱስ ስም ዛሬ ጠላትሽ ያውቃል። በዙሪያሽ ያለ ጠላት ያውቃል። የት እንደምትደርሽ ያውቃል። የት እንደምትደርስ ያውቃል። ለዚህ ይዋጋል፣ ያሳድድሃል። ቢሆንም ግን አይችልም።
ሳኦል ዕድሜ ልኩን አሳደደው፣ ነገር ግን እግዚአብሔር አሳልፎ አልሰጠውም ይላል የእግዚአብሔር ቃል። ጌታ የተመሰገነ። አሳልፎ እግዚአብሔር ምን አላለም? አልሰጠውም። ጌታ ይመስገን። በፍጹም አሳልፎ እግዚአብሔር አይሰጣችሁም። የቀባችሁ የጠራችሁ እግዚአብሔር መልካምን ነገር ያደርግላችኋል፣ ፍጻሜ ያደርሳችኋል። ፊልጵስዩስ ምዕራፍ 1 ላይ ምን ይላል? በእናንተ የጀመረውን ስራ እስከ ክርስቶስ ኢየሱስ ምጽአት እንዲፈጽመው ይህንን ተረድቻለሁ አለ። የሚቋረጥ አይደለም፣ የሚቆም አይደለም፣ ደከመኝ የሚል አይደለም። ወገኖች ሆይ፣ በጌታ በኢየሱስ ስም እንደዚህ ይሆናል። እግዚአብሔር አምላክ መከናወንን ይስጣችሁ። በኢየሱስ ክርስቶስ ስም ሻሎም።